የኤርትራ ጦር በአፋር በኩል ትንኮሳ መፈጸሙን ተከትሎ በኢትዮጵያ ድንበር አፋር ያሉ ከተሞች ላይ የኢንተርኔት አገልግሎት መዘጋቱ ተነገረ። የኢትዮጵያ መንግስት በእጅጉ መደናገጡ ተነግሯል። የአብይ አህመድ መከላከያ ሰራዊት አንድ ካምፕ በመከላከያ ሰራዊት አባላት ተከቦ የነበረ፣ በአሁን ሰዓት ላይ የኤርትራ ጦር የመድፍ ድብደባ መፈጸሙን ተከትሎ አብዛኛው መበታተናቸውን ለማወቅ ተችሏል። በተለያዩ ከተሞች ላይ ቡሬን ጨምሮ የኢንተርኔት አገልግሎት መቋረጡን ለማረጋገጥ ተችሏል። ዝርዝር መረጃውን በስፋት የምትሰሙት ይሆናል። የአማራ ፋኖ በተለያዩ ቀጠናዎች ላይ ዛሬም ውጊያና ትንቅንቅ ላይ መሆኑን ለማረጋገጥ የተቻለ ሲሆን በእብናትና በደጋዳሞትም ዛሬም የቀጠሉ ውጊያዎች እየተደረጉ እንደሚገኙ ነው ከስፍራው የሚወጡ መረጃዎች የሚያሳዩትም። የአማራ ፋኖ በጎጃም በመንግስት የተለያዩ ካምፖች ላይ መብረቃዊ ጥቃቶችን መፈጸሙን አጠናክሮ የቀጠለ ሲሆን በዚህም ድልን እየተጎናጸፈ እንደሚገኝ ለማወቅ ተችሏል። በሌላ በኩል ከትግራይ ክልል የተሰባሰቡ ሽማግሌዎች አብይ አህመድን ዛሬ እንደሚያገኙትም ለማረጋገጥ የተቻለ ሲሆንም በተመሳሳይ የኢትዮጵያ ፓርላማ በትናንትናው ዕለት ያጸደቀው ሕግም በርካቶችን ያስደነገጠ ነው ተብሏል። በተለይም ድሃውን ማህበረሰብ በእጅጉ የሚጎዳ ሕግ እንደሆነ ነው የመረጃ ምንጮቻችን እየገለጹ የሚገኙትም። ሰፋ ያለውን መረጃ ወደ እናንተ የማደርሳችሁ ይሆናል። ጤና ይስጥልኝ የተከበራችሁ አድማጭና ቤተሰቦቻችን በሙሉ፣ ይህ አዶኒ ኒውስ ነው። የዕለቱ መረጃዎችን ይዤ ወደ እናንተ መጥቻለሁ። እስከ ዜናው ማብቂያ ድረስ አብራችሁ እንድትቆዩ እየጠየቅኩኝ የዩቲዩብ ቻናሌን subscribe ማድረግና የደወል ምልክቷን መጫን እንዳትረሱ። እስከ ፍጻሜው ድረስ ቆይታችሁ ከኔ ጋራ ይሁን። የኢትዮጵያ ሕዝብ ተወካዮች ምክር ቤት በትናንትናው ዕለት ተሰብስቦ እጅግ አደገኛ የሆነ ሕግ ማጽደቁ ተነገረ። በተለይም ለድሃው ማህበረሰብ እጅግ በጣም አደገኛና ጎጂ የሆነ ሕግም በትናንትናው ዕለት ጸድቋል። ሕጉም ግብርን የተመለከተ ሲሆን በተለይም በአነስተኛ ደሞዝ የሚተዳደሩ ኢትዮጵያውያንን የሚያጠቃ ነው ተብሏል። አድማጭ ቤተሰቦቻችን፣ ይህንን ተከትሎ የምክር ቤት አባላትም በዚህ ጉዳይ ላይ በአብላጫ ድምጽ ሕጉን ያጸደቁት ሲሆን 12 ሰዎች ድምጸ ታቅበው እንዳደረጉና አምስት ሰዎች ደግሞ እንደተቃወሙ ለማረጋገጥ ተችሏል። ከተቃወሙት መካከል በአማራ ክልል የተወከሉት ክቡር ዶክተር ደሳለኝ ጫኔ አንዱ ሲሆኑ ዶክተር ደሳለኝ ጫኔ ይህ ህግ እጅግ በጣም አረመኔያዊና ጨካኝ የሆነ ጨፍላቂ ህግ ነው ሲሉ ህጉን አጣጥለውታል። ጉዳዩንም ከሰውታል። አብይ አህመድ ያጸደቀው አዲሱ ህግ በተለይም የድሃውን ማህበረሰብ በእጅጉ የሚጎዳና አብዛኛውንም ህዝብ ደግሞ ግብር እንዲከፍልና ከእያንዳንዱ ደሞዙ ላይ ተጨማሪ እሴት ታክስ እንዲቆረጥ የሚያደርግ ህግ በመሆኑ በኑሮ ውድነት የተማረረውን ህዝብ ወደ አላስፈላጊ የሆነ የኑሮ ቀውስ ውስጥ እንደሚከተውና እጅግ አረመኔያዊ ህግ እንደሆነ ነው በርካቶች እየተስማሙ የሚገኙት። አድማጭ ቤተሰቦቻችን፣ ወደ አማራ ክልል መረጃዎች ከማለፌ በፊት የኤርትራ ጦር በኢትዮጵያ ድንበር ዙሪያ ትንኮሳ መፈጸሙን ተከትሎ የኢንተርኔት አገልግሎት ሙሉ ለሙሉ መዘጋቱ ተነገረ። የኢንተርኔት አገልግሎቱ የተዘጋው በኢትዮጵያ ውስጥ ባሉ በአፋር ከተሞች ላይ ሲሆን በተለይም ከኤርትራ ጋር በሚዋሰኑ አካባቢዎችም የኢንተርኔት አገልግሎት ተቋርጧል። የአብይ አህመድ አገዛዝ ሜካናይዝድ ኃይሉን ወደ አፋር እያስገባ እንደሚገኝ ለማወቅ የተቻለ ሲሆን ኤርትራ አፋር ውስጥ ቡሬ ከሚባል ቦታ ላይ ወዳለው የብርጌድ ንሓመዱን ጦር ካምፕ ከባድ መሳሪያ መተኮሷን የተነገረው። በዚህ target camp የኤርትራው ተቀናቃኝ ብርጌድ ንሓመዱ ነው ሲሆን የጌታቸው ረዳ የብልጽግና TDF ን በአካባቢው እንዳለ ታውቋል። በትናንትናው ዕለት ያገዛዙ አውሮፕላን በዚሁ አቅጣጫ የጦር አውሮፕላኖች አሰሳ እያደረጉ እንደነበር የተነገረ ሲሆን በተለይም በዚሁ በአፋር ክልል ድንበር ውስጥ የኤርትራው ተቀናቃኝና የኢሳያስ አፈወርቂ ጠላት የሆነው በብልጽግና መንግስት የሚደገፈው ብርጌድ ንሓመዱና እንዲሁም ደግሞ የህወሓት ጠላት የሆነውና በነጌታቸው ረዳ የብልጽግና ክንፍ የሚደገፈው ራሱን የትግራይ ሰላማዊ ኃይል እያለ የሚጠራው ኃይል በዚሁ ቀጠና ላይ እንደሚገኙ የሚታወቅ ጉዳይ ነው። የጊዜ ጉዳይ ነው እንጂ በኤርትራና በብርጌድ ንሓመዱና በኩል እንዲሁም ደግሞ በትግራይ TDF እና በትግራይ ሰላማዊ ኃይል መካከል ውጊያ ሊቀሰቀስ እንደሚችል የሚገመት ጉዳይ ነው። ይህንን ውጊያ ደግሞ የፌዴራሉ መንግስት ብርጌድ ንሓመዱንና እንዲሁም ደግሞ የትግራይ ሰላማዊ ኃይልን እየደገፈ ሊቀላቀለው እንደሚችልና የነ ደብረ ጽዮን ቡድንና የነ ኢሳያስ አፈወርቂ ቡድንን በጥምረት በመሆን ውጊያ ውስጥ ሊገቡ እንደሚችሉ ነው እየተነገረ የሚገኘው። የፋኖ ኃይሎች በየትኛው በኩል ሚና ሊወስዱ እንደሚችል ግን እስካሁን የተባለ ነገር የለም። አድማጭ ቤተሰቦቻችን፣ ይህ በእንዲህ እንዳለ ጣናነሽ መርከብ በፋኖ ኃይሎች እጅ ስር ገብታ እንደነበር ተነገረ። ወደ ምስራቅ ጎጃም የገባችው ጣናነሽ መርከብ ለአንድ ሰዓት ያክል በፋኖች እጅ ስር ገብታ እንደነበር የተነገረ ሲሆን የፋኖ ኃይሎችም አስፈላጊውን ፍተሻ ካደረጉላት በኋላ እንዳሳለፏትና ወይም ደግሞ መርከቧን ለቀው እንደሄዱ ለማረጋገጥ ተችሏል። በቀጠና ከፍተኛ የሆነ ውጊያ አሁንም ድረስ እንደቀጠለ የተነገረ ሲሆን በአማራ ክልል ልዩ ልዩ ቦታዎች ላይ በተለይም በደጋዳሞትና በእብናት አሁንም ውጊያዎች እንደቀጠሉ መሆናቸውን ለማረጋገጥ ተችሏል። ተጨማሪ የውጊያ መረጃዎችና አዳዲስ ጉዳዮችን ይዤ ዳግም ወደ እናንተ መለሳለሁ። አብራችሁን ስለቆያችሁ አመሰግናለሁ። ሰላም ሁኑ።